አይ ሰው እኛ ሰዎች ግን እውነት ከንቶች ነን። ቆም ያለው ማለት ከንቱ ነው። ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ። እውነት በጣም ያሳዝናል። ሰው ድኜ እመለሳለሁ ሲል እንደዚህ ሆኖ መቅረት በጣም ነው የሚያሳዝነው። እውነት ሁሉም ሰው የሚወደው ቀልደኛው አባታችን እግዚአብሔር ነፍሱን በሰላም ያሳርፍልን፣ ነፍሱን ይማርልን። ሞት አይቀርም ግን መልካም ስራ ሰርተን ሁላችንም እንድናልፍ እንደሱ እግዚአብሔር እርዳን። ምክንያቱም መልካም ስራ ነው የሚያዋጣው። ከዚህ በላይ ያው መልካም ስራ ሰርቷል ብዙ ያልሁ ማለት ለተጎዱት ደርሰዋል። እንግዲህ እኛም ደግሞ የእሱን እንድንደርስ ምክንያቱም ሞት አይቀርም። እግዚአብሔር ነፍሱን በሰላም ያሳርፍልን፣ ነፍሱን ይማረው። ያው ሞት ለማንም የማትቀር ዕዳ ናት። መልካም ስራ ለመስራት እግዚአብሔር እርዳን ሁላችንንም። እሱ ያለውን ሁሉ ለተቸገሩት መኪናውን ሳይቀር ለተቸገሩት የሰጠ መልካም ሰው ነው። ነፍሱን በሰላም ትረፍ። የእውነት መልካም ሰው ያው የበረከተ ነው። ግን እግዚአብሔር የወደደውን የፈቀደውን ስለሆነ የሚያደርገው እሱ የወደደውን ስላደረገ ነፍሱን ይማረው። የሁሉም አባት ነው፣ የምስኪኖች አባት
ነው። አንድ ቀን የሚወዳቸውን አባቱንም ባለቤቱንም በሞት ተነጠቀው።
እናቱንም አባቱንና ሚስቱን በአንድ ቀን ያጣ ነው። ግን ያው ሁሉ ጥንካሬ አልፎ ያው እዚህ ደርሷልና የማይቀረው ደግሞ እሱም ያው ወደማይቀረው ሄዷል ማለት ነው። እና ያው ሞት ለማንም አትቀርም። እግዚአብሔር ሁላችንም መልካም ስራ ሰርተን እንድናልፍ እግዚአብሔር ይርዳን። እግዚአብሔር ነፍሱን ይማረው።
ውስጤ ይነካል ነው። አንድ ቀን የሚወዳቸውን አባቱንም ባለቤቱንም በሞት ተነጠቀው። አስፊቲ ምናምን እየደጋገሞ የሚመላለስበት ነበር። አንድ ቀን ከዕለታት የኢቢኤስ ስቱዲዮ አንዳች
ለቢቢሲ ድምቀታቸው እውነት ድምቀታቸው ነበረ። ግን ያው ፈጣሪ ሲወደደውን የፈቀደውን ስላደረገ ምንም ማድረግ አይቻልም። ነፍሱ በሰላም ትረፍ። እግዚአብሔር አምላክ ከደጋጎች ጎን ያደርገው ነፍሱን። ያው ሁላችንም መልካም ስራ ሰርተን እንደሱ እንድናልፍ እግዚአብሔር ይርዳን። ምክንያቱም ከሞት የሚቀር የለም። ያው ሰዓት ጊዜያችንን እየጠበቅን ስለሆነ ሁላችንም ማለት ነው።